አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ ተመልካቾች፣ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? አማን ናችሁ? አላችሁ ወይ? አለሁኝ አልሐምዱሊላህ። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። በጣም ሰላም ነኝ አልሐምዱሊላህ። ሀገራችንን አላህ ሰላም ያደርግልኝ። ጠፍቻለሁ ሰሞኑን እንግዲህ የጠፋሁት ያው ስራ ሆኜ ነው ማለት ነው። እንዴት ናችሁ? ደህና ናችሁ? ሁላችሁም መዲና መሆንሽ ነው የጠፋሽ፣ መዲና በሰላም ነው ወይ እያላችሁ ነው በቴሌግራም በዋትሳፕ። በጣም እጅግ አድርጌ አመሰግናለሁ። ሁላችሁንም እወዳችኋለሁ። ክበሩልኝ። እውነት በጣም ይሄ ዩቱብ ማለት ነው ያኔ በጣም መልካም ልጆችን በቃ ያስገኛል። ሌላውን ተውት ሁሉንም ነገር እና በጣም ጥሩ ልጆችን ጥሩ ጓደኛን ያተርፋል እና በጣም ምርጥ ምርጥ ልጆችን አስተዋውቆኛል እና በጣም አመሰግናለሁ እህቶች። እና አገራችንን አላህ ሰላም ያድርግልን። ሁላችሁም ዱአ አድርጉ፣ በእናታችሁ ዱአ አድርጉ ማለት ነው። አገራችን ሰላም ትሆንልን። ምክንያቱም የትም ስደትም ሆነን የትም ሀገር የትም ሀገር ዞረን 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 መልሰን መግቢያችን አገራችን ናት እና አገራችንን አላህ ይጠብቅልን። ሁላችሁም ዱአ አድርጉ፣ ክርስቲያኖችም ጸሎት አድርጉ። ሁላችንም በእምነታችን ማለት ነው እና ሁላችሁንም ሰላም ብያለሁ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ለጠየቃችሁ ደግሞ በጣም እጅግ አድርጌ አመሰግናለሁ ማለት ነው። ጠፍተሻል ያላችሁኝ አለሁ፣ አልጠፋሁም ማለት ነው። እመጣለሁኝ፣ በአዳዲስ ቪዲዮዎች እመጣለሁ ኢንሻአላህ። Share፣ subscribe፣ like ማድረጋችሁን እንዳትረሱ። በጣም እወዳችኋለሁ። ዛሬ እንግዲህ ያው ሚዲያውን እንግዲህ ዛሬ አጨናንቆት ያለው ታውቃላችሁ፣ እነኚህ ሁለት ልጆች ሞት ነው። እንግዲህ ልጅ ያለው ያውቀዋል ሁሉንም ነገር። እንግዲህ ልጅ ያላችሁ ልጆች፣ እናቶች፣ አባቶች ይኖራሉ። እንግዲህ እንደዚህ አይነት ችግር በጣም ከባድ ነው። ወላሂ እነኚህ ልጆች በጣም የሚያሳዝኑ በጣም ምስኪን ልጆች እውነት ምንም የማያውቁ ጨቅላ ልጆች ማረድ ማለት እኔ እንጃ ብቻ የት እየሄድን እንደሆነ ምንም ነገር አናውቀውም። እኔ እንጃ ወዴት እንደምንሄድ ብቻ እኔ እንጃ የት እየሄድን እንዳለን አላውቅም። ሀግ ባይም የለን፣ ህግም የለን፣ መንግስትም የለን፣ ምንም ነገር የሌለባት አገር ሆናል የሀገራችን። ፈጣሪ እሱ የማይሳነው ጌታ አላህ ሁሉንም ነገር ያስተካክልልን ነው የምለው። እውነት የእኛን ሸርና ክፋት ታይ እሱ በራሱ በልቦ ነው በቃች ይበለን ማለት ነው። እንግዲህ እናቶቻችን አባቶቻችን እንደገና ደግሞ መልሰው ተፈናቅለው እንዲሁም በየሜዳው ነው የሚገኙት በአሁኑ ሰዓት እና ሁላችንም እንግዲህ ዱአ ማድረግ ነው። ሌላ ነገር በለው ምንም ነገር አላተረፈም። በለው ከዛ በለው ከዚህ በለው ሁላችሁ ጮኻችሁ በቃ አንዱ ታንዱ ብሄር ተብሄር አያያዛችሁ ምናላችሁ ምንም መፍትሄ አላገኛችሁ። ግን የድሃው ልጅ እያለቀ ነው። የምስኪኑ ልጅ እያለቀ ነው። እናቶቻችን እያለቀሱ ነው፣ እያለቁ ነው በራብ በውሃ ጥም እንዲሁም እየሞቱ ነው፣ እየተደፈሩ ነው። እባካችሁ ነግመኔ ነግበኔ በሉ በእናታችሁ። እውነት በቃ ይቅር ይበላችሁ። እውነት ፈጣሪ እንደው ልቦናችሁን ይመልሰውና ሀገራችንን ሰላም ያደርግልን። እውነት በሰው ሀገር ላይ ብኮኝ ዞረሽ ዞረሽ መግቢያሽ አገርሽ ናት። በሰው ሀገር ላይ ብኮን ዞረ ዞረ መግቢያ አገርህ ናት እና ስለዚህ እናንተ ተደላደለ ቦታ ሆናችሁ ተደላደለ አገር ሆናችሁ ማለት ነው በለው ግደለው ውቀጠው የምትሉ ሰዎች ማለት ነው ለእናንተ ነው ይሄ መልእክቴ ማለት ነው። እና share አድርጉልኝ ማለት ነው። እና ቪዲዮዬንም like አድርጉልኝ፣ share ም አድርጉ እና ይሄን ነገር ሁላችሁም ትልቅ ቪዲዮዎች ብትሰሩበት ጥሩ ነው። እኛ የምንፈልገው ሰላም ነው። ሰላማችን ይመልሱልን። ሰላማችን የምንፈልገው እኛ ማለት ተጦርነት ምንም ነገር ያተረፍነው ነገር የለም። ውድመት፣ የሰው ህይወት ማጣት፣ ህጻናቶች ማጣት፣ እንግዲህ ህጻን ምንም የማያውቁ ህጻኖች እየታረዱ እንዲሁም ምንም የማያውቁ አባቶች ስለ ፖለቲካ ስለ ማንኛውም ነገር የማያውቁ አርሶ አደሮች እየተገደሉ ያሉት ማለት ነው። እና የድሃው ልጅ ነው እየተጋፈጠ እየሞተ ያለው ማለት ነው።
ሰላም ብያለሁ። ወላሂ ተናፍቃችኋል በጣም። እንግዲህ ቪዲዮ ተለቀኩን ቆይቻለሁኝ። ደግሞም በጣም መልካም ልጆች መዲና መሆንሽ ነው የጠፋሽው እያሉ በውስጥ መስመር በቴሌግራም በዋትሳፕም እየጠየቃችሁኝ ነው። አለሁ እኔ ሰላም ነኝ አልሐምዱሊላህ፣ አልጠፋሁም። እና እናንተ እንዴት ናችሁ? ሁላችሁንም ሰላም ብያለሁ። እንግዲህ አላህ ቤተሰቦቻችንን በያሉበት ሰላም ያርግልን። እና በጣም ያሳዝናል። እውነት የሚሆነው ነገር ሁሉ በጣም ያሳዝናል። ዛሬ የመጣሁት በእነኝህ በሁለት ልጆች ምክንያት ነው። እንግዲህ ልጅ ያላቸው ልጆች ትኖራላችሁ። እንግዲህ ልጅ ያለው ያውቀዋል። በጣም የሚያሳዝን፣ እውነት የሚያሳዝን ድርጊት ነው የሚደረገው ሀገራችን። ህፃን ልጅ አሁን ምንም የማያውቁ ልጆች እንግዲህ አስባችሁታል። በጣም ከባድ ነው እውነት። ልጅ ያለው ሰው ልጅ ያውቀዋል ማለት ነው። የልጅን ነገር ያውቀዋል ማለት ነው። እና ይህን ስራ ቢያንስ አሁን ደመወዜን ነጥቀውኝ ነው የምትለው ልጅቱ። ግን ደመወዟንም ቢነጥቋት ኖሮ ያኔ ሰው ሁለት ልጅ ሙሉ ህፃኖች እንደው ትታርዳቸው፣ እንደው ገና እንደው ይዛቸው እንኳ እንደው ወላሂ ዞሮ አንድ ሰው መቼም ህይወት ያለው ሰው እንስሳ እንኳ ያው ተፈራግጦ ነው ታርዶ እያለ ይፈራገጣል፣ አይደለም ህፃን ልጅ ማለት ነው። እና በጣም ከባድ ነው እውነት። በጣም ልጆች ያላችሁ ልጆች በጣም ያልሆነ ሰው ቤታችሁ አስገብታችሁ ልጆቻችሁን አደጋ ላይ እንዳትጥሉ ነው የምለው። በጣም ነው እኔ ያዘንኩት፣ እውነት በጣም ነው ያዘንኩት ተልብ ማለት ነው። እና እንግዲህ አላህ ነፍሳቸውን ይማረው። ልጅቱ ግን በጣም እንጃ ምን እንደምትደረግ በጣም እንደው ያኔ እናት እህት ወንድም የላትም እንዴ እንደዚህ የምታረገው? እውነት በቃ ያኔ እንዴት ሰውን በቃ እንዴት ህፃን ልጅ እንዴት ይታረዳል? እንደው ወላሂ እንደዚህ እንደውም በቅቅላ የሚያካክሉ ልጆች ምን ያውቃሉ እነሱ? አሁን እንደው ምን የሚያውቁ ናቸው እነኚህ ህፃን ልጆች? እውነት ኧረ እንደው በጣም ከባድ ነው። ሀገራችን እንደው ወዴት እየሄደ ነው? እውነት በጣም የሚያሳዝን ነው። እውነት በጣም እናቷና አባቷ እንግዲህ አላህ መጽናናቱን ይስጣቸው። ወላሂ በጣም ከባድ ነው እውነት። ሁለት ልጅ ሙሉ እንደው አንዲቱ እንኳ ብኮን ጥሩ ነው። ሁለት ልጅ ሙሉ በጣም ይከብዳል። እውነት ከምንም በላይ በጣም ከባድ ነው። እንግዲህ እናትና አባት የሆናችሁ መቼም ታውቁታላችሁ የልጅ ነገር ማለት ነው። እና እንደዚህ አይነት በቃ ሴጣን ነው ውስጣችን የገባው። በቃ ምንም ሀይ የማይባል ሴጣን ነው የገባው። እና አገራችንም ሰላም ተማጣቷ በተረፈ እንዲሁም አሁን በዚህ በልጅ ብቻ አይደለም፣ ብዙ ልጆች ናቸው እንደዚህ ፍትህ እያጡ እንደዚህ እየተገደሉ ሜዳ እየቀሩ ያሉት ማለት ነው። እና በጣም ከባድ ነው። እኔ እንጃ ብቻ ምን እንደምል አላቅም። በጣም እና ጓደኞቼ በቃ ይበቃናል። በቃ ጦርነት እኛ አንፈልግም፣ እኛ አንፈልግም፣ ጦርነት ይበቃናል። ሁላችሁም ትልቅ ሚዲያ ያላችሁ በተለይ ፍትህ ጠይቁልን፣ ፍትህ ጠይቁ። ምንም ነገር ያመጣነው ነገር የለም፣ ምንም ለውጥ የለንም። ስለዚህ እናቶቻችን እያለቀሱ ነው ያሉት፣ እህት ወንድሞቻችን ሜዳ ላይ ነው ያሉት። ስለዚህ እኛ ጦርነት አንፈልግም። ማስተላልፈው ነገር ቢኖር ማለት ነው ይበቃናል፣ ፍትህ። በነገራችን ላይ እኛ አልሄድንባቸውም፣ ግን መጥተዋል። እነሱ በመጡበት መንገድ ደግሞ እየተመለሱ ነው። ግን እኛ አንፈልግም ከነሱም ሆነ ከኛም ያኔ ሰው እየተጨፈጨፈ ሰው እያለቀ እንትን ቢል ለእኛ ምንም ጥቅም የምናገኘው ነገር የለም። እራብ ነው የምናገኘው። እና ስለዚህ ራብና ጥማት ነው ያለው በአሁኑ ሰዓት ማለት ነው። አይታችኋል። ባለፈው አመት እንደዛ ወሎ ድረስ እንደዛ ተጨፍጭፈው የወሎ ህዝብ እንዳለ ተጨፍጭፎ ንብረቱ ሀብቱ ተዘርፎ አልቆ እንደገና እንደ አዲስ አሁን አቋቁሞ የሌለውም ተበድሮ ተሀብታም እንደገና ደግሞ ያው የረዳም ረድቶት እንደገና እንደ አዲስ ገና እየተንቀሳቀሰ እያለ መልሰው ደግሞ እንደዚህ ያመጡባቸው ምን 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 ይታሰባል? ይሄ ምንድን ነው የምታስቡት እናንተ ማለት ነው። ስለዚህ ይሄ ነገር እባካችሁ እውነት ይብቃ። ሀገራችንን ወደ ሌላ ነገር እያስገባን ነው ያለው እንጂ እውነት እየጠቀማት አይደለም ማለት ነው። ስለዚህ ምንም ነገር የሚተረፈው ነገር የለም። ህፃኖች እያለቁ ነው ያሉት። እናቶች በማያውቁበት መንገድ፣ አባቶች በማያውቁበት መንገድ እያለቁ ነው ያሉት። ምንም ነገር የማያውቁ የዋሆች ማለት ነው።
እና ስለዚህ ይበቃል ጦርነቱ ነው የምለው፣ ፍትህ ነው የምለው። እኔ ሌላ ነገር የምለው ነገር የለም። እኔ እና ሁላችሁም ይሄን ነገር ፍትህ ብትጠይቁ ደስ ይለኛል። ሰሚ ካለ ማለት ነው። ሰሚ ካለ ነው ይሄንንም ማለት ነው። እና ሀገራችንን ለዘላለም ትኖርልን፣ አላህ ይጠብቅልን። ሌላ ነገር ምንም ነገር የምለው ነገር የለም። ቤተሰቦቻችንንም ክፉ ነገር እንዳያሰማን፣ ክፉ ነገር እንዳይነካብን። ሁላችሁም እንግዲህ ቤተሰቦቻችሁን አላህ ሰላም ያርጋችሁ። በስደት ላይ በጣም ከባድ ነው እውነት። እንግዲህ ተዝም በዚህም በዚሁ ምክንያት የሞቱባችሁም ትኖራላችሁ። እናንተም አላህ መጽናናትን ይስጣችሁ። እንግዲህ እነሱንም የሞቱትም ደግሞ አላህ የጀነት ይበላቸው ማለት ነው። ሌላ ነገር የምለው ነገር የለም። ስለዚህ ሁላችሁም ፍትህ በሉ። ያልሆነ ፖለቲካ፣ ያልሆነ ንግግር አትናገሩ። ይበቃናል። እኛ ጦርነት አንፈልግም። ጦርነት ምንም ነገር አላተረፈም። እንስራ፣ እንለወጥ እንጂ የሰራነውን እያወደምን በሰው ሀገር የሆነሽ አንቺ እዛ የሰራሽው እየወደመ እዚህ ብትሰሪው ፋይዳ የለውም፣ ምንም ፋይዳ የለውም። ምክንያቱም አንቺ ብትሰሪው እዛ ያለው እየወደመ ነው። አሁን ስንቶቻችን ነን በአረብ ሀገር ስንቶቻችን ነን የወደመብን ንብረታችን? ንብረቱስ እሺ ይውደም፣ ምንም አይደለም። ሰው ሰላም ከሆነ ይገኛል ተሰርቶ። ግን ቤተሰቦቻችንን መቼም አናገኛቸው፣ መቼም አናገኛቸው ከተለዩን ማለት ነው። ስለዚህ እባካችሁ እባካችሁ ፍትህ ጠይቁ ማለት ነው። የሚሰማ አካል ካለ ፍትህ ጠይቁ። እኔ እንግዲህ የምለው ነገር ይሄ ነው። አላህ እንግዲህ ልቦና ይስጣቸው ለሁሉም፣ ፈጣሪ ልቦና ይስጣቸው ማለት ነው። እና አመሰግናለሁ። ሰላም ሁኑልኝ። በጣም እወዳችኋለሁ። ቻናሌን ደግሞ subscribe፣ like ማድረጋችሁን እንዳትረሱ። ውድ ሀገሬ ልጆች እኔ በጣም እወዳችኋለሁ። ክበሩልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።